ከቅርብ ጊዜ ወዲህ ከሕዝብ ቁጥር መጨመርና ከጥንቃቄ ጉድለት የትራፊክ ፍሰት መጨመር የበርካቶችን ሕይወት ያሳጣና ለአካል ጉዳተኛ እየዳረገ ይገኛል የትራፊክ አደጋ። ታዲያ ውዱ የሰው ልጆችን ሕይወት በትራፊክ አደጋ ሲያልፍ መመልከት ቁጭት ውስጥ የከተታቸው የበጎ ፍቃድ አስተባባሪዎች በሰው ልጆች ላይ የሚደርሰውን ሰቆቃ ለማስቀረት በክረምት በጎ ፈቃደኝነት ለማህበረሰቡ አገልግሎት ለመስጠት ተሰማርተዋል።
በጣም ደስ ይላል። ማለት የሰው ሕይወት ማዳን ማለት ቀላል ነገር አይደለም። በአንተ ሰበብ አንድ ሰው አካል ጉዳተኛ የሆነ ሰው ከዚህ ቦታ ላይ ማሻገር፣ ለአንድ ሰው ደግሞ መዳንም ሰበብ መሆን ማለት በጣም የህሊና እርካታ ይሰጣል ማለት ነው። ስራ በጣም ደስ የሚል ስራ ነው። በስሜት ነው የምንሰራው። በጣም ውስጣችን ደስ ብሎ ነው።
የህሊና ተነሳሽነት ነው ይሄ። በህሊናችን ተነሳስተን ነው እንጂ ማንም ገፋፍቶን ወይም ደግሞ ማንም አስገድዶን አይደለም። እኛ በህሊና ተነሳስተን አንዳንድ ሰዎችን ወይም አንድ አረጋውያን ወይም አንድ እናት ወይም አንድ አባት ወይም አንድ ህፃን መንገድ ላይ ሲሻገር የመኪና አደጋ እንዳያጋጥም፣ የመኪና አደጋ ብዙ ሰዎችን ወደኋላ ያስቀረ ነው። ቤተሰቦችን ያለ አልባ፣ ያለ እናት፣ ያለ አባት፣ ያለ አረጋውያኖች፣ ያለ ጠዋሪ፣ ያለ ቀባሪ የሚያስቀር ስለሆነ ያ ነገር ተሰምቶ ነው የወጣን።
በጎነት ደስ ይላል። የኛ በጎ ፍቃድ ከሌሎች ለየት የሚያደርገው ህይወትን መታደግ ነው። ከፈጣሪ በኋላ ህይወትን መታደግ ስለሆነ ተነሳሽነት ይሰጥሃልና ያለ ክፍያ እዚህ ቦታ ላይ ሆነህ ስትሰራ ለራስህም እርካታ ይሰማሃል።
ወጣቶቹ በበጎ ፈቃደኝነት ተሰማርተው ሲያገለግሉም ከበጎ ነገሮች ባሻገር በስራቸው ላይ የተለያዩ ተግዳሮቶች እንደሚያጋጥማቸው ይናገራሉ።
አሽከርካሪዎችም አሉ በጣም የሚረዱን፣ እኛን ትሪት የሚያደርጉ አሉ። በዛው ልክ ደግሞ አልፎ አልፎ ደግሞ የሚያስቸግሩም አሉ። እነዛንም ደግሞ ግዴታ መቻል አለብህ። ሰው ነው እና የምታስተናግደው ግዴታ ትዕግስተኛ ሆነ ማሳለፍ። እግረኛውም ቢሆን ደግሞ በተለይ አሁን እኛ ያለንበት መገናኛ ማለት ከየትኛውም ከተማ በላይ በጣም እግረኛ የሚበዛበት ስለሆነ ትዕግስት ይጠይቃል። የፈለገ ነገር ቢናገረን እንኳን መልስ አንሰጠውም። በሚፈልገው መልኩ ለማሳለፍ ደግሞ ስለምንጥር እኛም በቃ በደስታ ነው የምናሳልፈው።
እዚህ መስመር ላይ እኛ የምንሰራው ስራ የሰው ሕይወት ማዳን ስራ ነው። ብዙ ችግሮች አሉ። ስራ ላይ የሚያጋጥሙ ብዙ ችግሮች አሉ። እግረኛ ባለመታዘዝ፣ አሽከርካሪው ባለመታዘዝ እየሰራን እንገኛለን። ብዙ ችግሮች አሉ። ያ ችግሮቹን challenge ኦችን ችለን በጎ ፈቃደኝነት ለራሴ ነው የሚለው፣ እኔ አንድ ሰው ሁለት ሰው ካተረፍኩ ሌላው ነገም እንደዚሁ እንደኔ እንዲከተል በጎ ስራ እንዲሰራ በሚለው ሀሳብ በጎ ፈቃደኝነትን እየሰራው እገኛለሁ።
በየጊዜው የሚከሰቱ የትራፊክ አደጋዎችን መከላከል እንዲቻል የሁሉም ተሳትፎ የሚጠይቅ ነው ያሉት በጎ ፈቃደኞቹ አሽከርካሪዎችም ሆነ እግረኞች ለሕግ ተገዢ ሊሆኑ ይገባል ብለዋል። የትራፊክ አደጋ የሚያደርሰውን ማህበራዊና ኢኮኖሚያዊ ቀውስ ለመቀነስ የችግሩን አሳሳቢነት መሰረት ያደረገ የተቀናጀ ስራ መስራት እንደሚያስፈልግ ገልጸዋል።
ግንዛቤ መውሰድ አለበት። እኛን መረዳት አለበት። እኛን ማየት አለበት። እኛን መስማት አለበት። እኛ በዋናነት ዛሬ ብቻ ዜብራውን ማቋረጥ ሳይሆን እኛን ተረድቶን ምን እንደምንለው፣ ለምን እንደምናሻግረው፣ አላማችን ምን እንደሆነ ከተረዳን ባንኖርም ሕጉን ያከብራል። ወደፊት ደግሞ ከዚህም በላይ ራሱን ጠብቆ ሰው ለሰው እንዲተርፍ ማድረግ ይችላል።
አንድ ሰውን በአደጋ እንዳናጣ አንድ ህይወትን ለማዳን ወገናችንን በተለያየ አይነት አጋጣሚዎች ዘሎ ይገባሉ። ያን ነገር ለማቆም ነው እቅዳችን። አንድ ሰው እንዳናጣ ወይም አንድ ህይወት ለማዳን ነው እቅዳችን። ህዝቡ የምንሰጠውን አቅጣጫ ወስዶ በዜብራና በስርዓት መንገዱን ግራና ቀኝ ባማከለ መንገድ እንዲሻገር ነው። ያ ነገር ለመቆጣጠር ያው ሁሉም ሰው ትብብር ያደርግ ይገባል እላለሁ።
እነሱ ማለት እኛ ጋር እነሱ ካልተተባበሩ የሰው ሕይወት ስለሚጠፋ እኛ እዚህ ቦታ ላይ እስከመጣን ድረስ እኛም አክብሮ እግረኛውም አክብሮ ተሽከርካሪ እንዲሄድ፣ እግረኛውም አሽከርካሪውን አክብሮ እርስ በርሱ ተከባብሮ እንዲሄድ እላለሁ።
እግረኞች በተለይ ዜብራን ጠብቀው ቢሻገሩ፣ ያልተፈቀደ ቦታ ላይ ባይገቡ፣ አጥርን መዝለል፣ ዜብራን መሻገር፣ አደባባይ ውስጥ መግባት፣ እነዚህ ነገሮችን ቢስተካከሉ።